ህይወት መምጣት ይጀምራል። አንቺ ግን ሁሌ ታለቅሻለሽ፣ ሁሌ ታለቅሻለሽ፣ ሁሌ እያለቀሽ እንዴት ፈጣሪ ደስታን እንዲሰጥሽ ትፈልጊያለሽ? ውዴ ማልቀስ አቁሚ። ማልቀስ ስታቆሚ ነው ህይወትሽ የሚስተካከለው። ለቅሶ ሌላ ለቅሶ ነው የሚጠራው፣ ሀዘን ሌላ ሀዘን ነው የሚጠራው። እባክሽ።
እሺ፣ ለማንኛውም አልሐምዱሊላህ ስላስገባሽኝም አመሰግናለሁኝ። ዱዓም አድርጉልኝ። ተስፋዬ ደግሞ ሄደህ የቤተሰቦችን ሁኔታ ከተረዳህ በኋላ ወደ ሚዲያ ስታመጣቸው እባካችሁ እዚህ ጋር 3400 ሰው ይታየኛል፣ እንድትተባበሩት ሁሉም ሙሉ ኃላፊነቱን ለተስፊ ሰጥቻለሁ። ታላህ በተች ብየዋለሁኝ። እንዲረዱ የምታደርግልኝ አንተ ነህ ብየዋለሁኝ እና እንድታግዙት እንድትተባበሩት ትጠይቃለሁ በአላህ ስም። እና ኢንሻአላህ ደግሞ እስኪ ጤናያን ተቀጠለልኝ። እኔ አሁንም ገና ነኝ። እኔ ገና የ35 ዓመት እድሜ ያለኝ ነኝ። እኔ ገና የ35 ዓመት እድሜ ያለኝ
ሳውዲ የት አካባቢ ናት? ልጅሽን እንዳስታርቃችሁ አንቺም ገብተሽ ትንሿን ልጅ ልጇን ይዘሽላት እሷ እየሰራት እየተማረች ትልቋ እየላከችላችሁ አንቺም እየሰራሽ እንድትኖሩ ትልቋን ልጅሽን እንዳስታርቃችሁ። የት አካባቢ ነው ሳውዲ ያለችው? እኔ ብሱ አለኝ ሳውዲ።
ያለችው መዲና ነው። የሰውየው ቁጥር ብቻ ነው እንጂ የማውቀው ሰውዬው ስትገባ ስለደወለላት ሰውየው አናግሪያት ብሎ ሌላ የማውቀው ነገር የለኝም። ቦታ ማሰጠኝም ታያት። አልሐምዱሊላህ ደህና ትሁን ብቻ ባለችበት።
አይ አይ አስታርቃችኋለሁ። እኔ ማስታረቅ ስለምፈልግ ነው። የሰውየውን ቁጥር ትሰጭኝና እኔ ደውዬ ልጅሽን አግኝቼ አውርቻት እንድትታረቁ አደርጋለሁ።
እሺ ችግር የለም።
ቲክቶክ አላት። አሁን መምጣት ትችላለች ልጅሽ?
አትችልም። ገና በረመዳን የአሁኑ ረመዳን እኮ ነው የሄደችው። አቦ የምንም የምታውቅ SIM card ራሱ አልተሰጣትም ገና።
አሁን ያንቺን ስልክ ላኪልኝ፣ ከዛ የሰውየውን ስልክ ትሰጭኛለሽ። አሁን አስገባልሽ እና መሲን ስልክሽን ትልኪላታለሽ። ከዛ እሷ ስትሰጠኝ ዋትሳፕ ላይ ሳወራሽ የልጅሽን ቁጥር ትልኪልኛለሽ። ከልጅሽ ጋር አስታርቅሻለሁ። ሁሉም ሰላም ይሆናል። በቃ ተመስገን። አድገዋል ልጆችሽ፣ ራሳቸውን ችለዋል። አንቺ ገብተሽ ህይወትሽን ትቀጥያለሽ። ያው ተስፍሽን አዳምጪ ወይ ተስፍሽዬ።
አሁን ልጆቿ ያሉት እነዚህ የታመሙት እነዚህ ቤተሰቦቿን ስልክ ትላክልኝና እኔ check አድርጌ ያለውን ነገር አረጋግጬ ወደ እናንተ እመጣለሁ። እናግዛታለን።
ይኸውልሽ ለተስፍሽ ቁጥሩን ላኪለት፣ የወንድምሽን ቁጥር ላኪለት እና ተስፍሽን ተስፍዬ እርዳታ ባስፈለገ ሰዓት አንተ ቤት እርዳታ ስታሰባስብ እኔ guest እመጣለሁ።
ችግር የለም እናግዛታለን።
ላኪለት
ተስፋዬ አሁን እኔ ከተማ ለሕክምና ሳመላልሰው ወንድሜን 700 ብር እንትን እየተኮናተርኩ ነው ባጃጅ ገባ እና አሁን ያለው ኮምቦልቻ ነው። እንትን የባህል ሰውነቱን እንቅስቃሴ እንዲያደርጉለት ማሽን ለመግዛት አቅም ያልችልም ብያቸው፣ አዎ እና እየተደረገ እዛ ከተማ ነው ያለው። ከ3 ቀን በኋላ ይመለሳል ብለውኛል ተኮምቦልቻ። አሁን እኔ ዋናው ቶሎ ወደ ሚዲያ እንድመጣ የሆንኩት ወደ እሱ ትኩረት እንዲሰጠው ነው። ልጆቹ እየደበደቡት ነው ስለማይነቃነቅ ህፃኖቹ የ4 ዓመት ልጅ እየደበደበው ነው፣ ድንጋይ እየወረወረ እያለቀሰብኝ ነው። የእናቴ ልጅ ወንድሜ እንዴት ትችላለህ? ይህን እየሰማሁኝ ልጅ ዝክ እየተሰቃየች ነው፣ አንገቷን ሰብራ፣ እኔም አንገቴን ሰብሬ። አሁን እኔ 35 ዓመት ነው እድሜ ብያቸዋለሁ። ኮምቦልቻ።
ኮምቦልቻ ነው ያለው።
አዎ ኮምቦልቻ ነው ያሉት። እህቴም ወንድሜም እዛው ኮምቦልቻ ነው ያሉት። እና
Okay፣ አይ ስልኩን ስጭኝና የሆስፒታልም ያለውን ችግር የተመታበትንም document ምናምን ይላክልኝና check እናደርጋለን። ያው አረጋግጠን ነው እንትን የምንለውና እህት አለም ስልኩን ስጭኝ። እኔ እዚህ ኢትዮጵያ ስላለው እደውልለታለሁ፣ አታስቢ ለሱ።
አንቺ ይኸውልሽ ፋጡማ
ደውዬለት ያለውን የሆስፒታል ውጤት የተመታበትን ያው ሲመታ ከሆስፒታል refer እንትን ይባላል አይደል? ሲታከም እነዛን document ኦች ይላኩልንና እነኛ ደም የሚፈሳታል ያልሽንን የታመመም ሰው ካለ የሁሉንም በደንብ አጣርተን ወደ እገዛው እንሄዳለን። እህት አለም።
በጣም ጥሩ። ይኸውልሽ ቁጥሩን ላኪለት ለተስፍሽ። ተስፍሽ ወንድምሽ ጋር ይደውላል። ተስፍሽ ያጣራል። ለልጅሽ ደግሞ ለተደፈረችው የ15 ዓመቷ ደግሞ ፍትህ እፈልጋለሁ ያልሽውን ደግሞ already ሙዳይ በጎ አድራጎት ድርጅት እከስልሻለሁ ብለውሻል። ስለዚህ ችግርሽ ተፈታ። እኔ ደግሞ ልጅሽ ጋር ሳውዲ ደውዬ ከልጅሽ ጋር አስታርቃችኋለሁ። የልጅሽን አሰሪ ስልክ ቁጥር ትልኪልኛለሽ። አሁን ያንቺን ቁጥር ላኪልኝ። ይኸው መሲ follow አድርጊያትና ቁጥሯን ላኪ። ግን ልጅሽ በባህር ነው የሄደችው። ስለዚህ በባህር ሄዶ ኮንትራት የለም አይደል? ኮንትራት አይደለችም አይደል?
ሀቦዬ እሷ እኮ በኮንትራት ነው ሄደችው በረመዳን። ይህች እኮ ናት በባህር ስትሄድ ያረገዘችብኝ የወለደችው ናት እኮ።
አዎ ገባኝ ገባኝ። አዎ ትልቋ በኮንትራት ነው የሄደችው። ትንሿ ግን በባህር ልትሄድ ስትል ነው መንገድ ላይ የተደፈረችው የ15 ዓመቷ።
ፓስፖርታቸው ሲዘገይባቸው በባህር ስትሄድ ነው እሷ እንትን ያለችው።
Okay ገባኝ ገባኝ። Okay ትንሿን ነው
እና የልጁም
ስልክ ቁጥሩን ላኪለት ለተስፍሽ። አሁን የወንድምሽን ስልክ በውስጥ ላኪለት ለተስፍሽ። ያንቺን ስልክ ደግሞ ለመሲ ላኪላት በውስጥ።
የእኔ መኖር ተስፋ የእነሱ መኖር እስከሆነ ድረስ እኔ already 35 ዓመት ነው እድሜ።
እስኪ ቁጥርሽን ላኪለት ለተስፍሽ፣ ስልክ ቁጥርሽን ላኪለት። አሁን እዚሁ እንዳለች ሳትወጪ በ message ያንቺን ስልክ ቁጥር ለመሲ የወንድምሽን ስልክ ለተስፍሽ ላኪ። ያሳዝናል። እኛ እናቶች ኃላፊነት ሳይሰማን እኛ ልጆቻችንን የትም እየጣልን እየወጣን የልጆቻችን ሕይወት ሲበላሽ በጣም ያሳዝናል። ኃላፊነት ሊሰማን መራብ ካለብን መራብ፣ መለመን ካለብን መለመን፣ የሆነውን ሆነን የሚከፈለውን መስዋዕትነት ከፍለን ልጆቻችንን protect የማድረግ ግዴታ አለብን። ያንን ኃላፊነት መወጣት የማንችል ከሆነ አንውለድ። በቃ ስንችል እንወልዳለን። በዚህ ሰዓት የ15 ዓመት ልጅ በ14 ዓመቷ አርግዛ በ15 ዓመቷ መውለድ አስባችሁታል? በመማሪያዋ ሰዓት። ለዚህ ማን ነው ተጠያቂ? እኛ እናቶች፣ እኛ በትክክል ኃላፊነታችንን ሳንወጣ ይራበን የደረቀ ቂጣ የሻገተ እንጀራም እንብላ፣ የሚሆነውን ሆነን ልጆቻችንን protect እናርግ። ስንት እናቶች አሉ አይደለ ኢትዮጵያ ውስጥ በእሳት እየተቃጠሉ እንጀራ እየሸጡ ልጆቻቸውን የሚያሳድጉ። እነሱ አረብ ሀገር መምጣት አቅቷቸው ነው? የተሻለ ህይወት አስጠልቷቸው ነው? አይደለም። ሴት ልጆቻቸውን protect ማድረግ ስለሚፈልጉ፣ ኃላፊነት ስለሚሰማቸው፣ ልጆቻቸውን ለማንም አምነው፣ ለጎረቤት አምነው፣ ለማንም አምነው ሰጥተው መምጣት ስለማይፈልጉ ነው። አሁን የ18 ዓመት ልጅ ሳውዲ ውስጥ አሰሪዋ እያስቸገራት ነው። የ15 ዓመቷ ወልዳ ኢትዮጵያ ውስጥ ነው። የ18 ዓመቷ ሳውዲ ሄዳ ሰውዬው እያስቸገራት ነው። ቢደፋት ሰውዬው ማን ይጠይቀዋል? አሁን? መስዬ ቁጥሩን ላከችልሽ?
አላከችም ሀቡዬ።
ኔትወርክ ነቀልኩት መሰለኝ። ቢሮ መልሱኝ ትበል እኮ፣ እኔ ቢሮ መልሱኝ እንድትል አደርጋታለሁ። ሰዎቹን አናግራለሁ እንጂ ዝም አልልም። እናትየው እኮ በቃ ብላ ዝም ብላለች። ወይ ተስፍዬ።
በቃ መልካም ቀን ይሁንላችሁ። Normally እኔን የምትፈልጉኝ ሰዎች እንትን ላይ ምናምን message ስትጽፉ ብዙ ላይም በጣም ብዙ ሺህ ስላለ ከቻላችሁ ደውሉልኝ በስልክ ቁጥሬ ዋትሳፕ ላይ ወይም ደግሞ ምናምን ላይ አገኙኝ፣ ወይ ደግሞ ቴሌግራም ላይ ኦዲዮ አስቀምጡና በዛ ነው የምታገኙኝ። Already bio ላይ አስቀምጥላችኋለሁ ስልኬን edit አድርጌው እና በዛ አገኙኝ። አሁን በጣም ብዙ ሺህ message ስላለ አልችልም፣ crowded ስለሆንኩ። በቃ ስልኳን ትላክልኝ። Already ችግር ያለባትን ሄደን check አድርገን እንትን ትላለች። የነጁድ ጉዳይም already ተሽሏት ወጥታለች። ነግሬሻለሁ አይደለ? Already ባንክ account እየከፈትኩላት ነው ያለሁትኝ። ልክ እሱን እንደጨረስኩኝ በእኔ ቤት አንድ ቀን እናሰባስብለትና ድርሻ ትመጣለሁ።
አላት አይደል እንዴ ባንክ
ይሄን ያለው በቃ ሰላም ሁኑ። መልካም ቀን ይሁንላችሁ እህቶች፣ ወንድሞች።
ተስፍሽ ባንክ Account አላት እኮ፣ ባንክ account እኮ አላት ነጃት አቢሲኒያ። ለምንድን ነው ሌላ የሚወጣላት?
ምን አልሽኝ? አቡ?
ባንክ account አላት ነጃት አቢሲኒያ ባንክ account።
አይ አቢሲኒያ ነው፣ አቢሲኒያ ነው ያላት እና መላክ አይመችም። ኢትዮጵያ ንግድ ባንክ እንድታወጣ ነው።
Okay.
Yeah፣ አይ ኢትዮጵያ ንግድ ለማስገባት ለመላክ የሚመቻቸው በሱ ስለሆነ።
Okay እሺ።
የኢትዮጵያ ንግድ ባንክ መውጣት ስላለበት ነው። የአቢሲኒያው ብዙ ሰው መላክ አይችልም። ኦንላይን ላይ ይዘገያል።
እሺ ተስፍዬ፣ እሺ ተስፍዬ፣ እሺ ቀይ አብርቷል እሺ ወንድሜ።
ምን አልሽኝ? ምን አልሽኝ?
እሺ ነው ያልኩት። ኔትወርክ ቀይ አብርቷል። ኔትወርኩ አሰቃየው ተስፍሽ እኮ። ፋጡማ መታለች። ቁጥሩን ላኪ እንጂ ፋጡማ፣ ለተስፍሽ የወንድምሽን፣ ለመሲ የኔን ማን ነው የራስሽን ስልክ ላኪ። አስገቢያት ፋጡማን። ቁጥር ለመስጠት አሁን መግባት ምን ያስፈልጋል? በቃ እዛው ሆኖ እኮ ቁጥር መስጠት ነው። ለመሲ ሀበሻ ቁጥር ላኪላት፣ ለተስፍሽ የወንድምሽን ቁጥር ላኪለት። እሺ።
አቡዬ በቃ እንደላከችልኝ እልክልሻለሁ።
እሺ ቆይ እስኪ ስቤታለሁ። አላወቀችበትም። ይኸው ልጠይቃት ቆይ።
እሺ አቦዬ አመሰግናለሁ።
ቁጥር መላክ አላወቅሽበትም?
ለመሲና
ቁጥር
ልኬለታለሁ ለተስፋዬ ሁለቱንም ሁለት ቁጥር ነው የላኩለት እህቴን
ለመሲ ከታች ውዴ አዳምጪ። ለመሲ ላኪላት ያንቺን ስልክ ቁጥር ከታች ላለችው መጨረሻ ላለችው።
እሺ። Okay እኔ ልውረድ። በዱዓ ምገዙኝ።
ሳትወርጂ አታውቂበትም?
ኧረ እችላለሁ፣ ግን የእኔ ህይወት መቀጠል የእነሱ ህይወት መቀጠል ነውና እነሱ
ቁጥር ነው ያልኩሽ እናትዬ ማሬ ፋጡማ፣ ቁጥር ሳትወርጂ መላክ አታውቂበትም ወይ? ቁጥር ላኪ መልሰሽ መልሰሽ ደጋግመሽ። ወይኔ by the way በህይወታችን ሁሌ የምናማርር ከሆነ never ever ህይወታችን ደስተኛ አይሆንም። ሁሌ ባጣነው ነገር የምናለቅስ ከሆነ፣ አሁን እጃችን ላይ ያለውን በረከት መቁጠር ማንጀምር ከሆነ እድሜ ልካችን ነው የምናለቅሰው። እድሜ ልካችን። አሁን እጃችን ላይ ያለውን ሙሉ አካላችንን ቆጥረን ፈጣሪን እናመስግን። ጤናችንን ቆጥረን ፈጣሪን እናመስግን። ልጆችሽ ስለደረሱ ፈጣሪን አመስግኝ። የ18 ዓመት ልጅሽ እየሰራች ትረዳሻለች። ትንሿ ልጅሽ ገብተሽ ልጇን ከያዝሽላት ትምህርቷን የማታ እየተማረች ቀን ትሰራለች። ሁሉም ኢትዮጵያ ውስጥ ድህነትን እንደዚህ ነው የሚያሸንፈው። ለወንድምሽ ተስፍሽ ያይና ካረጋገጠ በኋላ ተሰብስበን አንድ ቀን አንዳችን ቤት ተከፍቶ እርዳታ እንረዳለን ለወንድምሽ። ሄዶ ተስፍሽ ካመነበት ልጅሽ ለደፈራት ፍትህ ደግሞ ሙዳይ የእርዳታ ድርጅት ጠበቃ እንቀጥራለን ነው ምንድን ነው ክስ እንመሰርትልሻለን ብለውሻል። አለቀ። ተመስገን አምላኬ ብለሽ ወደ ማመስገኑ መግባት ሲገባሽ መልሶ ማልቀስ መልሶ ማልቀስ። እንዴ ሀዘን ሀዘንን ይጠራል። አቁሚ በቃ ማልቀስ። ተመስገን በይ እስኪ አንዴ እንኳን ተመስገን በህይወት ስላለው በይ። አንቺስ ሞተሽ ቢሆን ለልጆችሽስ ማን አለ? የልጇን ስልክ አትሰጥሽም አትፈልግም። እራሷ ተወስና አንቺ አይደለሽ የምትይው። ፋጡማ mute ሽን አብሪ።
ወይ።
ስልክሽን ላክሽ ለመሲ?
አዎ ልኬላታለሁ።
እሺ ፋጡማ፣ ልጅሽ አሰሪዋ እያስቸገራት እንደሆነ ስትነግርሽ ምን አደረግሽላት?
ሰውየው ጋር ደላላው ጋር ደውዬ እንድትመለስ ወይ ቤት እንድትቀይር ብዬው ነበረ። ተረጋጊ፣ በመረጋጋት ነው ተደውሎ ይነገረዋል አለኝ። ተደውሎ ይነገረው አይነገረው አለሁ አለም ለ2 ቀን ለ3 ቀን ያክል ዝም አለኝ አለች። ከዛ በኋላ መልሶ ደግሞ ተተናኮሰኝ አለች። ያው እኔም እንደዚህ እንደዚህ በይው በአረበኛ እያልኩም በቋንቋ መልክ እየነገርኳት ነው የምትለውን እናገርብሃለሁ፣ ሀራም ነው ልሰራ ነው የመጣሁት ሄዶ ወደዛ ብዬ ያኔ ምክር መከርኳት። ደግሞ እንዳይቀርባት ራስሽን ጠብቂ ያልኳት። ምንም ማድረግ አልቻልኩም። እየሄደ ክላሷ ሀላዋ ነገር ይሰጣታል፣ ያታላት። አንድ ቀን እንደውን ቁጭ ብዬ አድሬ አውቃለሁ። ለምን ታልሽኝ ይሄድና ምን ትከልሚ ማማ፣ አሁንማ ከለስቲ ከላም ይላታል፣ አሁንማ ከለስቲ ከላም ይላታል። ከዛ መጨረሻ ላይ ስልኩን ክፍቱን አድርግና ሶላትሽን ስገጅ አልኳት። ስልኩን ክፍት አድርጋ ሳንዘጋ እኔ እያዳመጥኩኝ ሶላቷን ሰገደች። ከለስቲ ሰላ አላት። አዎን አለችው። ከዛ ወሬዋን ጀመረች ማለት ነው።
ይኸውልሽ ውዴ፣ አንቺ እኮ ማድረግ ያለብሽ ለኤምባሲ ማመልከት አለብሽ። እሷ ፖሊስ እንዲጠራላት ኤምባሲ መንገር አለብሽ። ልጅሽ ሳትደፈር፣ ትንሿ ልጅሽ የ15 ዓመቷ ተደፈረች። እቺ የ18 ዓመቷ ደግሞ እሷ ምጣው ሳይደርሳት ለምን ለፖሊስ እንድጠቁም ወይ ደግሞ ለኤምባሲ፣ እንግዲህ ስልክ ስላላት ነው ተደዋውላችሁ አዳር ስታወሩ ያደራችሁት። በዛ ስልክ ፖሊስ ጋር እንድትደውል መንገር የነበረብሽ ወይ ኤምባሲ ደውላ እርዳታ እንድትጠይቅ ነው መንገር ያለብሽ እንጂ እስካሁን ድረስ ሊደፍራት ከሚያስቸግራት ሰው ጋር እየሰራች ልጅሽ ዝም ማለትሽ ትክክል አይደለም።
Okay፣ መስመር እኮ የላትም። Data ኢንተርኔት ስለሰጧት በኢሞ ነበር የምንደዋወለው እንጂ በቀጥታ አይደለም።
መስመር ዋይፋይ ስለሰጧት በቀጥታ ሳይሆን በኢሞ ነበር እኮ። በዛ መንገድ እርዳታ ማግኘት ትችላለች። በኢሞም እርዳታ ማግኘት ትችላለች። የሰውየውን ስልክ አሁን አንቺ ልትልኪ የሰውየውን ስልክና የልጅሽን ኢሞ የምትጠቀምበትን ስልክ ቁጥር ትልኪልኛለሽ። የአንቺን ስልክ ቁጥር ልከሻል አይደል ለመሲ?
አዎ ልኬላታለሁ።
ማሬ።
በቃ እኔ
መስመር ነው ይሄ። ዋትስአፕ እና ኢሞ ለብቻ ነው። ያው ጠፍተን የምንሰራ ሰዎች በየጊዜው ሲም ካርድ ስለሚቆረጥብን ይህም መስመር ነው የላኩት በመሲ ላይ። ዋትስአፕ እና ኢሞ ደግሞ ሌላ ነው።
በሰውየው ቁጥር እኔ እርሷ እርዳታ ከህግ እንድታገኝ ማድረግ እችላለሁ። የሰውየው ቁጥር አለኝ ብለሻል። የሰውየውን ቁጥር ትልኪልኛለሽ። እሺ።
አቡዬ ድምጼ ይሰማል ማሬ?
አዎ ውዴ ይሰማል።
እሺ በቃ ልኬልሻለሁ።
መስዬ የዋትስአፑን ልላክልሽ።
የማን?
ይህን የዋትስአፕ ይሻል እንደሆን መስመሩ መስመር ነው
ያዮ። ردي ماما ايكي معي.
በመሲ ላይ።
አዎ ዋትሳፕ ላኪላት። በዋትሳፕ ነው እኔ ማወራሽ።
Okay.
Okay.
ከዛ የሰውየውን ቁጥር ትልኪልኝና በሰውየው ቁጥር እኔ እሷ ከዛ ቤት እንድትወጣ እናደርጋለን፣ ሳይደፍራት ሰውየው።
لا عشان اعمل اما انت ثلاثة هي ما بك عشان كليتي خلصتي.
ይኸውላችሁ ሁሌ የምታለቅሱ ከሆነ እንደዚህ ችግር አይለቃችሁም። ችግር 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 ነው የሚከተላችሁ። ግን የምታመሰግኑ ከሆነ ደግሞ የምታመሰግኑበትን ነገር እያበዛላችሁ ይመጣል ፈጣሪ። ሁሌ ችግር አታውሩ። ሁሌ በቃ ተመስገን።
መሲ አሁን የላኩልሽ ዋትስአፕም ኢሞም ምንድነው ቴሌግራም የምጠቀምበት ቁጥር ነው።
Okay እሺ፣ ትልክልኛለች። አሁን ፋጡማ የሰውየው ስልክ ቁጥር አለኝ ብለሻል ቅድም አይደል?
አዎ።
አዎ በቃ የሰውየውን ስልክ ቁጥር ትልኪልኛለሽ። ልጅሽ ከዛ ቤት ትወጣለች። ምክንያቱም መደፈር የለባትም እሷም።
እሺ።
እና አመስግኚ። ያንቺ መድኃኒት ምስጋና ነው። አመስግኚ። በህይወት ስላለሽ፣ ሙሉ አካል ስላለሽ፣ ልጆችሽ ትልልቆች ስለሆኑ፣ ልጆችሽ ሙሉ አካል ስላላቸው ተመስገን በይ። አንቺ በዚህ ሰዓት ዳይፐር ወተት የሚያስፈልገው ህፃን ልጅ የማይለቅሽ ወጥተሽ እንዳትሰሪ የሚያደርግሽ ህፃን ልጅ ቢኖርብሽ ምን ትሆኚ ነበረ? ስለዚህ አንቺ ያጣሽውን ነገር እየቆጠርሽ ሁሌ ከምታለቅሺ እስኪ እጅሽ ላይ ያለውን ነገር ቁጠሪና አመስግኚ። በረከቶችሽን ማየት ካቃተሽ እኔ ላሳየሽ። ሙሉ ጤነኛ ነሽ፣ ሙሉ አካል አለሽ፣ ትሰሪያለሽ። ልጆችሽ ትልልቆች ናቸው። ትልቋ ልጅሽ ሳውዲ ሄዳለች ልትሰራ፣ ሸክም ቀሎልሻል። ትንሿ ልጅሽ አሁን አንቺ ገብተሽ ልጇን ተቀብለሻት ትንሿ ልጅሽ መማርና መስራት ትችላለች። አንቺ ስትጠነክሪ ነው ልጆችሽ የሚጠነክሩት። ገባሽ? ተመስገን በይ። በረከቶችሽ ይሆን ሁሉ በረከት ቁጠሪ። ሁሌ ያጣሹን ይሄ ጎደለብኝ፣ ይሄ ሞተብኝ፣ ይሄ ሆነብኝ እያልሽ እየየ የምትይ ከሆነ ችግርሽ አያበቃም እስከ ህይወትሽ ፍጻሜ። ገባሽ? ብዙ ያልጋ ቁራኛ አለ፣ ተኝቶ በማሽን የሚተነፍስ አለ። ብዙ ብዙ ታሞ ተነስቶ ሰርቶ ልጁን ማብላት እየፈለገ ከአልጋ መነሳት ያቃተዋል። አንቺ ጤነኛ ነሽ፣ ሰርተሽ መብላት ትችያለሽ፣ ሙሉ አካል አለሽ። ተመስገን እና አመስግኝ ፈጣሪሽ። ጠዋት ማታ አመስግኝ።
እሺ አመሰግናለሁኝ። እዚህ ቤት የምትሰሙኝ ወይንም ዘኑ ልትሰሚ ትችያለሽ። በጣም አመሰግናለሁ። ረዥም እድሜና ጤና ይስጥሽ፣ ወልዶ ለመሳም ያደርስሽ ከነ ወንድምሽ የና
አመስግኝ ስልሽ ፈጣሪሽን አመስግኝ ባንቺና በራስሽ እሺ። እና ብዙ ሰዓት ሰተንሻል፣ ይበቃሻል ውዴ። ብዙ ታካሚዎች ከታች ተራ እየጠበቁ ነው። እሺማ ከጧት ጀምሮ
እናመሰግናት ላመስግናት ብዬ ነው።
እሺ።